ብፁዕ አባታችን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ በዚህ ቦታ የተሰበሰባችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የዛሬ 100 ዓመት የህንድ ቤተ ክርስቲያን ህንድ በእንግሊዝ ቅኝ ግዛት መከራ በምታይበት ጊዜ የህንድ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብዛኛዎቹ አብያተ ክርስቲያኖቿ ተዘግተው ብዙዎቹ ምዕመናን ወደ ተለያዩ አዳራሾች ተጉዘው ካህናቱ፣ ዲያቆናቱ ደሞዝ አጥተው ጳጳሳቱ እንኳ ሳይቀር ቤተ ክርስቲያኒቱን እርግፍ አድርገው የተዉበት ጊዜ ነበረ። አንድ ቤተ ክርስቲያን ላይ 15 እናቶች ቅድም እንዳየናቸው አይነት እናቶች ከቅዳሴ በኋላ ተሰብስበው አንድ ነገር ተመካከሩ። ይቺ ቤተ ክርስቲያን እንደዚህ መቀጠል አለባት ወይ? የለባትም አሉ። ምን መስጠት እንችላለን? አብዛኛውን ሀብት የያዙት የህንድ ቡድሂስቶች ናቸው። የቀረውን ሌሎቹ ናቸው። የኦርቶዶክስ ተዋሕዶ አማኞች በጣም ድሆች ነበሩ። ስለዚህ ምን ማድረግ እንችላለን አሉ። መጨረሻ እነዚህ 15 እናቶች አንድ ነገር ወሰኑ። ከሰኞ እስከ ቅዳሜ መቼም ህንድ ውስጥ እኛ ሀገር እንጀራ ሳይበላ እንደማይውለው ሩዝ ሳይቀቅል አይውልምና ሩዝ ስንቀቅል አንድ እፍኝ ሩዝ በከረጢት ውስጥ እናጠራቅም። ሩዝ በቀቀልን ቁጥር ሁሉ አንዳንድ እፍኝ ሩዝ እናጠራቅም። እሁድ ወደ ቤተ ክርስቲያን ስንመጣ ይዘነው እንምጣ። እሱ ይሸጥና የተዘጉትን እናስከፍት አሉ። እውነትም ከሰኞ እስከ ቅዳሜ አንዳንድ እፍኝ በቀቀሉ ቁጥር እያጠራቀሙ ይዘው መምጣት ጀመሩ። በ15 የህንድ እናቶች የተጀመረው ስራ በአንድ ዓመት ጊዜ ውስጥ ከ30,000 የህንድ እናቶች በላይ ተቀላቀለውና የተዘጉትን የህንድ አብያተ ክርስቲያናት በ10 ዓመት ውስጥ እንደገና አስከፈቷቸው። እኛ ከነዚህ እናቶች የበለጠ ሀብት፣ እድል፣ እውቀት፣ ጊዜ፣ ስልጣን እግዚአብሔር ሰጥቶናል። ስለዚህ ጅማ ላይ ብቻ አይደለም፣ በአብዛኛው ደቡብ፣ መካከለኛው፣ ምዕራቡና ምስራቁ አሁን አሁን ደግሞ በሰሜኑ ሳይቀር ብዙ አብያተ ክርስቲያናት እየተዘጉ ስለሆነ ብፁዕ አቡነ እስጢፋኖስ የጀመሩትን ሌሎችም ሊቃነ ጳጳሳት እንዲቀጥሉበት፣ ደጆችሽ አይዘጉ የጀመረውን ሌሎች ማህበራት እንዲቀጥሉበት ነው የሚያስፈልገው። እኔ ኢትዮጵያ ውስጥ በጣም ብዙ ማህበራት ነው ያሉት። በጣም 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 ብዙ ማህበራት። የዛሬ 2 ዓመት አዲስ አበባ ውስጥ የተጠና ጥናት አዲስ አበባ ከተማ ብቻ ነዳያን የሚያበሉ፣ ገዳማት የሚረዱ፣ ጉባኤ የሚያዘጋጁና ጽዋ የሚያካሂዱ 14,000 ማህበራት እንዳሉ ነው የሚናገረው። አዲስ አበባ ከተማ ብቻ። ችግሩ የማህበር ችግር አይደለም። የእኛ ችግር ያሉን ማህበራት እርስ በርሳቸው የማይተዋወቁ ብቻ ሳይሆን የማይግባቡ ማህበራት ስለሆኑ ነው። ስለዚህ እስቲ እግዚአብሔር ቢፈቅድ ብንኖር በመላ ኢትዮጵያ የተዘጉትን አብያተ ክርስቲያናት፣ ኢትዮጵያ ውስጥ ያለን ማህበራት ሌላውን ነገራችንን ሁሉ ለቤተ ክርስቲያኗ ስንል ለሃይማኖታችን ስንል ትተን በ2012 እንደ ኢትዮጵያ አቆጣጠር የዛሬ 10 ዓመት ሁሉንም አብያተ ክርስቲያናት በሙሉ ለማስከፈትና ወንጌልን በእያንዳንዱ በር ለማድረስ እስቲ ቃል እንግባ። የዛሬ 10 ዓመት ማህበራት ሁላችን ሌላውን እንተወውና የዛሬ 10 ዓመት በ2012 ዓመተ ምህረት በ2012 የተዘጉት ሁሉ ተከፍተው ለእያንዳንዱ ቤተክርስቲያን መምህራን ተመድበው ካህናት ተመድበው ይሄን ችግር የማንሰማበት ዘመን እንዲያደርግልን እስቲ አቅዱ። እግዚአብሔር ይርዳል።
ለወንድማችን ለዲያቆን ዳንኤል ክብረት እግዚአብሔር ቃለ ሕይወትን ያሰማልን። በ2012 እዚህ ያለው ምዕመን ወንጌል የሚያዳርስ ይሆናል። በየስርቻው ሄዶ ፕሮቴስታንቶችን ማርኮ የሚያመጣ፣ የሌላ ሃይማኖት ተከታዮችን አሳምኖ የሚያመጣ፣ የሚማርክ ማለት ነው። አሁን የማጥቃት ዘመን ነው። እስከ ዛሬ የመናፍቃን ምላሽ የሚባል ትምህርት ነው አይደል የተማርነው? አይደለም። አሁን እነሱን የመመለስ ትምህርት፣ እነሱ አሁን የኦርቶዶክስ ምላሽ እያሉ ሊማሩ ይገባቸዋል። ለዚህ ስራ እንትጋ። እግዚአብሔር ጊዜውን እድሉን ይስጠን። በመጨረሻ በጥሩ ሁኔታ ከእህታችን ከምርትነሽ ጋርና ከወንድማችን ከኤርሚያስ ጋር።